ሴት ልጅ ደካማ ፍጥረት ናት። በጣም ብዙ ነገሮችን ያስተካከለች እየመሰላት ብዙ ነገሮችን ልታጠፋ ትችላለች። አየህ፣ ያ ድካሟ ላይ አንተ ካልተጨመርክ በቀን በቀን እያጠፋች ልትሄድ ትችላለች። አየህ፣ ራስ የሆንክበት ምክንያት ባል የሚስት ራስ ነው የሚልበት ምክንያት ያ ነው። አየህ፣ ሴቶች ደካማ ፍጥረቶች ናቸው። ባሎች የሆናችሁ እናንተ ሚስቶቻችሁን አበርቱ ይላል። አየህ፣ ብርታቷን አታለች እች ልጅ እንዴት ብላ ትበርታ? ትክክሏን አታለች እች ልጅ እንዴት ትክክል ትሁን? ታስፈልጋታለህ። ሂድ አሁን ሁሉንም ነገር ጥለህ ወደ እሷ መሄድ አለብህ brother። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ስራ፣ ጤና ሁሉ መልካም ነው። ጾሙ እንዴት ነው? መቼም በዚህ ጾም ከስጋና ከእንቁላል ከምግብ ምናምን የምንርቅበት ብቻ አይደለም። ከዓለማዊ ምኞት ከስጋዊ ስራ የራቅን ይበልጥ ወደ አምላካችን የምንጠጋበት ጾም ይሁንልን። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ ያስፈልገናል። አባቢ ወዳችኋለሁ።
ሰው የሆነ እየሞከረ ነገሮች የሚበላሽበት ሰው ታውቂያለሽ? እኔ አሁን ምን አይነት ነገር አላቅም፣ ማውራት እንኳን እስከሚከብደኝ ማለት ነው። ምክንያቱም እኔ የማስባቸው ነገሮች ሁሉ እንደማስባቸው እየሄዱ አይደለም። ምክንያቱም
በነገራችን ላይ አንቺ ያሰብሻቸው ነገሮች አንቺ እንዳሰብሻቸው የማይሄዱበት አንዱ ምክንያት ምንድን ነው? ያሰብሽው ነገር ትክክል ነው ወይ? ይሳካል ወይ? ለሰው ደስታ ያመጣል ወይ? ያሰብኩትንስ ነገር ያደርግልኛል ወይ ብለሽ ያለማሰብ ይመስለኛል የማይሆን ነገሮች እንዲፈጠሩ እያደረግሽ ያለሽው። ያም ማለት ለምሳሌ አንቺ ሩታ እርጉዝ ናት ብል ሁለቱ ይታረቃሉ ብለሽ አሰብሽ። ይሄ የአንቺ ሀሳብ ነው። በአንቺ ዘንድ ሁል ጊዜ መልካም ነው። በነገራችን ላይ አንድ ነገር በሰውየው ዘንድ መልካም ነው፣ ግን ስታስቢው እንደዚህ አይነት ዋሽቶ ማስታረቅ በጣም ከባድ አደጋ ያለው። አንድ ነገር አንቺ ስታስቢው መልካም ሊሆን ይችላል። ያሰብሽው ነገር ግን ያሰብሽውን ያደርግልሻል ወይ ወይም ያሰብሽውን ግብ ይመታልሻል ወይ፣ እንዳሰብሽው ሰው ያስታርቅልሻል ወይ? ይህንን ነገር ቆም ብለሽ ማሰብ አለብሽ። ትክክል መሆኑና ትክክል አለመሆኑን ሰዎችን ማማከር። እንደዛ ብታደርጊ ኖሮ ይሄ ሁሉ ችግር አይፈጠርም ነበረ። ግን አንቺ የሄድሽበት መንገድ ምንድን ነው? አንዴ አሰብሽ፣ ቀጥታ ወደ ተግባር ነው የሄድሽው። ይሄ ደግሞ አግባብ አይደለም።
ከመጀመሪያ ቀን ጀምሮ ህይወታቸው ውስጥ ገባችሁ የምንባለው እኛ ነን። Specially እኔ አይደለም፣ ብዙ ጊዜ ከሚሰጠውም comment ከሚያውቁንም ሰው መንገድ ላይ ብዙ ሰው ከውጭም እየደወሉ text ምንም ብዙ ነገር የምንባለው specially እኔ በጣም ነው የሚባለው እና ነገሮቹን ለማስተካከል በጣም እየሞከርኩኝ ነው ማለት በቃ።
ቆይ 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 ቆይ፣ እዚሽ ጋር ሀብሏን አይቷችኋታል? ሀብሏን ተመልክቷችኋታል? አብርሽ ያደርጋትን ምንድን ነው A እና R? ያ ማለት ምን ማለት ነው? አብርሽና ፍቅር። Wow ደስ ሲል ይመቻችሁ። ግን አቤት የሆኑ ቤተሰቦች ጨለል ናቸው። ግን አሁንም በደንብ ትጨልላላችሁ። A ና R ደግሞ አብርሽና ሩታ ነው። መቼም ይገባቸዋል። ይሄን የአብርሽና የሩታ ተከታዮችን ግር አያሰኛቸውም። ግር የሚያሰኛቸው የሆኑ ሰዎች አሉ፣ የሆኑ people አሉ፣ ሸቃባ people አለ። እንትናና እንትና አንድ ላይ ካልሆኑ የሚሉ ሸቃባ people አለ። አልተናገረም እንጂ አብርሽ ይኸውላችሁ ከፍቅር ጋር መቀጠል እንደማይችል እንደማይሆን ምንም አይነት ነገር መሀላቸው እንደሌለ እየነገራችሁ ነው። ሆን ብሎ እንደሆነ ያንን የሚያደርገው ይኸው በድርጊት እየነገራችሁ ነው። እንግዲህ አብርሽና ሩታ የሚል ሀብል አድርጎ እያያችሁት መቼም አይናችሁን በጨው አታጥቡማ። አታጥቡም፣ አታጥቡም፣ እናንተ አታጥቡም።
እኛንስ እንደምን እንዳሰቡኝ እኔ አላውቅም። እኛ ሰው ነን እኮ፣ ልናጠፋ አንችልም እንዴ? እንኳን እኔ ሌላም ሰው ሁሉም ሰው ያጠፋል። በቃ ያጠፋሁትን ስህተት ለማስተካከል በጣም ብዙ ነገር ነው ያጣሁት።
በነገራችን ላይ የብዙ ሰው ችግር ምን እንደሆነ ታውቃላችሁ? አንደኛ እኛ ሰዎች ነን አናጠፋም ምናምን የሚለው ነገር no, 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 no። ሳያቅ የሚያጠፋ፣ ነገሮችን አስተካክላለሁ ብሎ የሚያጠፋ ሰውና ይባስ ሆን ብሎ አቅዶ ተዘጋጅቶበት ጽፎ አጤሬራ ይዞ ጥፋት የሚያጠፋ ሰው አንድ አይነት አይደለም። በቀን በቀን ጥፋት ካላጠፋ የማያስደስተው ሰውና ድንገት ጥፋት የሚያጠፋ ሰው አንድ አይነት አይደለም። የእናንተ ከድንገተኛ ጥፋት ተነስቶ ወንጀል በሉት እኮ በቃ ወደ ታቀደ ጥፋት ውስጥ ነው እየገባችሁ የነበራችሁ። አንዳችሁም ግን ትክክለኛ መጸጸት አላየሁባችሁም። አንዳችሁም ብቻ እንደገና ያ ነገር ተረስቶ ምርጥ ለመባል የማትቆፍሩት የማታረጉት ነገር የለም። ካበላሻችሁት በላይ እናንተ ራሳችሁን ምርጥ አርጋችሁ ጥሩ አርጋችሁ ለማሳየት የምትሄዱበት መንገድ የባሰ ትልቅ አደጋ ነው ይዞ እየመጣ ያለው።
ያንን ነገር ለማስተካከል እናንተን ለማስታረቅ በጣም ብዙ ነገር ነው የለፋሁት። ከማላውቀው ሰው ጋር እየተጣላሁ፣ ትናንት እንኳን ከማላውቃት ከፍቅር ጋር እንኳን ተጣልቻለሁ፣ እናንተን ለማስማማት ማለት ነው። ከሁሉም ሰው ጋር እየተጣላሁ ነው። እናንተን ለማስማማት በጣም ብዙ ነገር ነው የከፈልኩት። እነሱ ይረዱኝ አይረዱኝ አላቅም፣ እናንተ ተረዱኝ አትረዱኝ አላቅም። እውነታው ግን አንተንና ሩታን ለማለያየት ሳይሆን አንተንና ሩታን ለማስታረቅ ነው ይህን ሁሉ ነገር ሳረግ የነበረው።
ከገባችሁ ማለት ነው። አዎ ብያለሁ። እኔ ሩታ እርጉዝ ናት አዎ ብያለሁ። ያልኩበት መንገድ ሄድኩኝ፣ ለፋው፣ ሞከርኩኝ፣ ጣርኩኝ። በዚህ መንገድ ይስተካከላል አይሆንም፣ በዚህ መንገድ ትታረቃላችሁ ብዬ ብሞክር አይሆንም።
አሃ ገባን ገባን ገባን። ያ ማለት ሩታና አብርሽን ለማስታረቅ ብለሽ አንቺ የፈለግሽውን ነገር ታደርጊያለሽ። ሩታና አብርሽን ለማስታረቅ ሰው በጥፊ ትመቻለሽ። ሩታና አብርሽን ለማስታረቅ ማስቀየም ያለብሽን ታስቀይሚያለሽ። ሩታና አብርሽን ለማስታረቅ የውሸት ልጅቷ ሳታረግዝ አርግዛለሽ ብለሽ በሚዲያ ትመጫለሽ። እንዴ ይሄ ምን አይነት ማስታረቅ ነው? ከመች ጀምሮ ነው ሰው በዚህ አይነት መንገድ የሚታረቀው? ዋሽቶ ማስታረቅ እኮ እንደዚህ አይደለም። ረረረረረ ግብዳ ነገር እንዴ! ከማን አረገዘች የሚያስብል ነገር፣ እንዴት አረገዘች የሚያስብል ነገር ይዘሽ መተሽ። ደግነቱ ልጅቷ smart ና ጠንካራ ስለሆነች ምንም አልተደናበረችም። ምክንያቱም ከአንቺ በላይ ስለ እርግዝናዋ ማወቅ የምትችለው፣ ስሜቱን የምታውቀው ወይም ደግሞ ምልክቱን የምታውቀው እሷ ናት። አንቺ ግን የሄድሽበት መንገድ በጣም ከባድ ነው ሜሪ፣ ከባድ ነው። በቃ ሜሪ አታስታርቂያቸው፣ ውጪ። አንቺ ስላጣላሻቸው አይደለም መጀመሪያም የተጣሉት። አሁንም አንቺ ስላስታረቀሻቸው አይታረቁ። መጀመሪያም የአንቺ የማጣላት ሰበብ እዚህ ግባ የሚባል አልነበረም። ያመጣሽውን ሀሳብ እነሱ ባይቀበሉት ኖሮ አንቺ እነሱን ለማጣላትና ለመለያየት የሄድሽበት መንገድ እዚህ ግባ የሚባል ነገር አልነበረም። ግን ያንን ነገር አብርሽና ሩታ አብሮ ቁጭ ብሎ ማውራት ሲገባቸው፣ እርስ በርስ መጠያየቅ ሲገባቸው፣ ግን አንዳቸው አንዳቸው ላይ በመናደድ እልህኝነት ውስጣቸው በመግባት የማይሆን ተግባር ፈጽመዋል እንጂ አንቺ ለማጣላት ራሱ ያመጣሽው case ለአንድ ትዳር በጣም ተራ ነው። ትዳር በእንደዚህ አይነት ተራ ትርኪ ሚርኪ ወሬ የሚፈርስ ከሆነ ከባድ ነው። ትዳር ተራ ጓደኝነት አይደለም፣ life ነው። ዘላለማችንን የምንኖርበት ከአምላካችን የተቀበልነው አደራም ጭምር ነው። ይሄን የሚያክል ህብረት እንዲህ በተራ ወሬ ይፈርሳል ብዬ አላምንም። የአብርሽና የሩታ አለመደማመጥ፣ አለመከባበር፣ ቁጭ ብሎ አለማውራት ነው ይሄን ሁሉ ክፍተት የፈጠረው። ይሄ ደግሞ ሁለቱን ነው የሚመለከተው። እኛም አንወቅሳችሁም። ራሳቸው በራሳቸው ተወቃቅሰው ጥፋታቸውን ተነጋግረው ወደ ማስተካከል መምጣት የሚችሉት ነገር ነው እየሰፋ የሄደው። ይሄ እነ አብርሽና እነ ሩታን ይመለከታል። ግን አንቺ ደግሞ ያደረግሽው ነገር እነሱን ለመለያየት የሄድሽበት እንደገና እነሱን ለማስታረቅ የሄድሽበትን መንገድ አንድ አይነት ነው። ለማስታረቅ ይዘሽ የመጣሽው ሀሳብ ይበልጥ እነሱ ውስጥ ጥርጣሬ እንዲፈጠር የሚያደርግ ነው። ይሄ ነው አግባብ ያልሆነው። የምትችይውን አድርገሽ ጥፋትሽን ይቅርታ ጠይቀሽ እንደ ተጸጸሽ ከተናገርሽ ከበቂ በላይ ነው። ይቅርታሽን በሙሉ ልብ ከተቀበሉሽ፣ ይቅርታ ካደረጉልሽ፣ ለማስታረቅ ሄደሽ እነሱ ይቅር ካሉሽ በኋላ እንደገና audience ኡ አንቺን ይቅር እንዲልሽ ወይም አንቺን እንዲወድሽ ብለሽ ደግሞ እንደገና የምትሄጅባቸው መንገዶች ደግሞ የባሰ አደጋ እያመጡ ስለሆነ እነዚህ ነገሮች ብታቆሚያቸው። በቃ እነዚህ ሁለት ልጆች አንደበታቸው ወይም እኛ ፊት ለፊት ነው እንጂ የሚጣሉት ልባቸው አንድ ላይ ነው ያለው። የምሬን ነው። ሰው ጸጥ ቢላቸው መሀላቸው ማንም ባይገባ ይታረቃሉ። የምር ይታረቃሉ። አንገቱ ላይ አብርሽና ሩታ የሚል ሀብል አርጎ እየዞረ አልወዳትም አልታረቅም። አረ አያስኬድም፣ አያስኬድም፣ አባቢ አያስኬድም። እንኳንም አልተነቀስካት። ተነቅሳት ቢሆን ደግሞ ሌላ ጣጣ ነበር የሚመጣው። ግን ያው ሰውነት ላይ ከምትነቀሰው ልብ ላይ የተነቀስከው ስለሚበልጥ ያንን ነው ፍቀ ማውጣት የማትችለው።
እኔ እየደረሰብኝ ያለውን ነገር እኔ ነኝ የማውቀው። ተረዳኸኝ አይደል? ለእሷ መቆም አለብኝ። አዎ እናንተን ግን ለማስታረቅ በጣም ነው የለፋሁት። በቃ እናንተ ግን ልትገኙልኝም አንድ ልትሆኑልኝም አልቻላችሁም። አንተን ስል እሷ፣ እሷን ስል አንተ፣ አንተን ስል እሷ፣ እሷን ስል አንተ። እንዴ እኔ በጣም ነው በቃ ይሄን ሁሉ የማደርገው ለምንድን ነው? ከመጀመሪያው ጀምሮ ያጠፋሽው አንቺ ነሽ ተብዬ ስለተወቀስኩ ነው ይሄን ሁሉ ነገር እያረኩ ያለሁት። ያለኝና አንድና አንድ አማራጭ ያለኝ ማንም ሰው በልጅ አይጨክንም፣ ልባችሁ ከራራና ወደ ፍቅር ህይወታችሁ ከተመለሳችሁ ብዬ ነው ያን ነገር ያልኩት።
እንጂ ውሸት ነበር።
የዛኔ ዶክተሯን ራሴ ጠይቂያታለሁ። ሌላ ነገር አለ ብያት በፍጹም።
እሺ አሁን የምር ደስ ብሎት ምናምን ልጅ አገኘው ብሎ የልጅ አባት ልሆን ነው በቃ ያዙ ልቀቁኝ ብሎ ሰውየው ላገኘው ሰው ሁሉ ነግሮ የልጅ አባት ሆንኩ ምናምን ብሎ ሚስቱን እሺ መለሰ። ስትመረመር የለም። ከዛስ እንዴ ምን አይነት ደስታ ነው ቤታቸው የሚኖረው? ሆን ብለሽ ከሜሪ ጋር ተስማምተሽ ነው ይሄን ያደረግሽው ቢላትስ? የሩታ ራሷን ቢከሳትስ በዚህ ነገር አንቺ ነሽ ይሄን ያደረግሽው አርግዣለሁ ብለሽ ለምን መዋሸት አስፈለገሽ? አንቺ ነሽ ለሜሪ የነገርሽው ብሎ ሌላ እንደገና ሌላ ሀሳብ ቢመጣስ? እና ሜሪ ብትረጋጊ መልካም ነው። በቃ በቃ ታያቸው እስኪ አሁን ለሁለቱ ሁሉንም ነገር ተውት። አንድም ትክክል የሆነ የልብ አድረስ የሆነ ማስታረቅ አላየንባችሁም። ለዛ እኔ ምሬን ነው የምላችሁ። አሁን እነሱ እየተደበረባችሁ ነው ራሱ የሚመስለኝ። የምር እናንተ እነሱን ለማስታረቅ በሄዳችሁ ቁጥር እነሱ እናንተ ላይ እየተደበሩ ነው የሚመስለኝ። የምሬን ነው የምላችሁ። እነዚህ ልጆች አንድ ላይ ይገናኙ እስኪ፣ አንድ ቀን አብሮ ያሳልፉ እስኪ፣ ነገራቸውን ይነጋገሩ፣ ችግራቸውን ይነጋገሩ። በቃ አሁን እነሱ ያለመነጋገር እንጂ አስታራቂ አቶ አይደለም። ከበቂ በላይ አስታራቂ ነበር።
የለም ምንም ነገር የለም ብላኛለች። ከዛ ሰዓት ግን እሷን ካዋራው በኋላ ግን already ነገሮችን እያደረኩ አማራጭ አጣው። እነሱን ለማስታረቅ ጽጌ ምንም አማራጭ አጣው። ምን ላድርግሽ?
እንዴ ነገሩ እንደዚህ እንደሚረዝምና ነገ የሆነ ተጽዕኖ እንደሚፈጥርብሽ አታውቂም ማለት አታስቢም?
እንደውም እኮ በጣም እንዲታወቅ ያደረጋችሁት እኮ እንደውም እናንተ ናችሁ። ያው የእናንተ እኔ በጣም ደብሮኛል። ወስዳችሁ በካሜራ ደቅናችሁ አስመርምራችሁ ምናምን ያንን ነገር መፍጠራችሁ እኔ በጣም ነው የደበረኝ። እውነት ንገሪኝ ግን ይሄንንም ልናገር ብመጣ ጠብ ስለሚሆንብኝ እኔ ጋር
እውነት ቢሆን እኮ ሁላችንም ደስታችን ነበረ። ይሄ ነገር እውነት አለመሆኑ ነው ቪዲዮውን ሙሉ ነው ያላስገባንበት።
በነገራችን ላይ ያ እሷንም ሜሪንም ያገረጣት ምንድነው እነዚህ ልጆች ወስደው በቪዲዮ እያስመረመሩ ማሳየታቸው። ምክንያቱም የሜሪ ሀሳብ መሀል ላይ የቀረው ሁለቱ እንዳይገናኙ ተገናኝቶ እንዳያወሩ ያደረገው ጽጌና ዳኒ ተንቀጭቅጨው ሄደው ካልተመረመርሽ ብለው ማስመርመራቸው ሜሪን መሀል ቤት አስቀራት ማለት ነው። ያሰበችው ሳይሳካላት ቀረ።
ይሄ መሆንም ካለበት አብርሽ ነው ባለ ጉዳዩ። አሁን እኮ ሰው የዳኒ ልጅ ነው ወይስ የአብርሽ ልጅ ነው የሚባለውን ስሜት የፈጠራችሁት አንቺና ዳኒ በምን አቅም
ነገሩንማ ወደኛ ታት እያመጣሹ ነው ሜሪ።
ወደ እናንተ
እንዴ topic ኣችን እሱ አይደለም እኮ፣ topic ኣችን እሱ አይደለም።
እንዲሰፋ ስላልሽኝ እንዲሰፋ ያደረጋችሁ
የዳኒና የጽጌ ፈጣጣነት ራሱ በጣም የሚገርማችሁ ምንድን ነው፣ በሰው ትዳር ላይ ዘላችሁ ገብታችሁ፣ በሰው ቤት ላይ ዘላችሁ ገብታችሁ የሰውን ሚስት ማስመርመር ምናምን ራሱ እኔ እንጃ ምንም የማይመለከታችሁ ነገር ውስጥ ነው ነገር ጣልቃ የገባችሁት። ለምን ያን እንዳደረጋችሁ ራሱ I don't know። በቃ ልጅቷ ራሷ ብድግ ብላ መመርመር ትችላለች። ይሄን ያክል ምንም አይደለም። እግሯና እጇን ገንጥለው ሆዷን ቀዶ አይደለም የሚመረምሯት። የሰለጠነ ዘመን ላይ ያለ ነው። ደግሞ ለምርመራ ሁለት ሰው አብሮ ሄዶ ምናምን ነገር አረ እንዴ ይሄ አይመስልም። ይሄ የማይመስል ነገር ነው።
እኔ ይሆናል።
መቼ ሆነ ታዲያ ሜሪ?
አሁንም ለምንድን ነው ተስፋ አንቆርጥም? ለምን እንዴ ከነዚህ ልጆች ጋር እንዴት ነው ማለት ምንድነው? ይሄን ያህል የእናት የአባት ገዳይ ነው፣ የእናት ገዳይ ነው። ይሄን ያህል ምን ስለተፈጠረ ነው ይሄ ሁሉ gap የሚያስፈልገው? እነሱ ልጆች የማይታረቁበት መንገድስ ምን ስለተፈጠረ ነው? ምን የትኛውን ነገር ተደራርሰዋል? ምን ተደራርገዋል? ማን ምን ሲያደርግ ተያይዘዋል? እንዴ አንዳንዴ ማስተዋል።
በነገራችን ላይ እውነቷን ነው የተናገረችው ነገር፣ የእነሱ የሁለቱ ጥል ማለት ነው በጣም ትልልቅ በደል እንደደረሰባቸው ነገሮችን እያደረጉ ነው። I know ሩታ አዝናለች፣ ልቧ ተሰብሯል። አብርሽ የሚያደርጋቸው ነገሮች ደስ አይሉ ምናምን፣ ግን አብርሽም ስራክ እንጂ ልብ እሷን እንደሚፈልግ ያስታውቃል። በእያንዳንዱ አቅጣጫ ሩታን እንደምትፈልግ ታሳየናለህ። ሀብል እዚህ ጋር አድርገህ ትመጣለህ ምናምን ነገር ሁሉንም እርግፍ አድርገህ ለምን ለሚስት እድል ስጣትና የማውራት እድል ሰጥተህ ቁጭ ብላችሁ ብታወሩ ሁሉም ነገር ቀላል ነው የሚሆነው። ለምን ይህንን አክል ነገሮችን ማክበድ እንደፈለጋችሁት I don't know። ልጅነት ነው እንዳይባል ብዙ ነገር ተጋፍጣችሁ እዚህ ደርሳችኋል። አሁን ዛሬ ላይ ሁሉ ነገር ተመቻችቶ እግዚአብሔር እዚህ ካደረሳችሁ በኋላ ይበልጥ እግዚአብሔርን ሊያስደስት የሚችል፣ በትዳራችሁ ሰዎች የሚማሩበት፣ ሰዎች እንደውም የሚቀኑበት፣ ለሰዎች ምሳሌ መሆን በሚገባችሁ ሰዓት ላይ የማይረባ ነገር መሀላችሁ ተፈጥሮ እንደገና ደግሞ ከማይሆኗችሁ ሰዎች ጋር ገጥማችሁ የማይሆን ነገር የፈጠራችሁት እናንተው ናችሁ። ሩታ መጀመሪያም ይሄ ነገር ደስ አላላትም ነበረ። ከነዚህ ልጆች ጋር ዳግም መገናኘቱ ምንም ምቾት አልሰጣትም ነበረ። እንደገና ደግሞ ወደ ህይወታችሁ ከታችሁ የማይሆን ነገር ድጋሚ እንዲፈጠር ያደረጋችሁት እናንተ ናችሁ። ይህንን ነገር ብታስተካክሉት መልካም ነው። በቃ የተፈጠረው ተፈጥሯል። አሁን ቁጭ ብላችሁ አውሩ እስኪ። የፈለገ አስታራቂ ቢሄድ ቁጭ ብለው ያላወሩ ሰዎች እንዴት አድርገን ነው የምናስታርቀው? እንዴ ተረጋግተው ማውራት የማይፈልጉ ሰዎች እንዴት አድርገን እናስታርቃለን? ትላልቅ ሰዎች እኮ ናቸው። ምንም ነገር በልመና እኮ አይሆንም። ምን የተለየ ነገር እንነግራቸዋለን? አሁን ለምሳሌ ልናስታርቅ ብንሄድ፣ ምክንያቱስ እነሱ ሁሉን ነገር እያወቁ ነው የሚያደርጉታ። ቁጭ ብለው ቢያወሩ ነገሮች ትክክል እንደሚሆኑ ያውቃሉ። ግን አንዳቸው ከአንዳቸው ምንድን ነው መጀመሪያ እሷ መጀመሪያ እሱ የሚል ነገር አለ። መጀመሪያ እሱ ያውራኝ፣ መጀመሪያ እሱ ይቅርታ ይጠይቅ፣ መጀመሪያ እሷ ይቅርታ ትጠይቅ የሚል ነገር መሀላቸው ላይ አለ። ይህንን ነገር ማፍረስ የሚችለው ደግሞ ወንዱ ነው። ሴት ልጅ ናት። በአንተ ነው የሚያምረው ራሱ ባልና ትዳርህን እየመለስክ ነው እያደረክ ያለው ነገር፣ ትዳርህን እየመለስክ እንጂ ክብርህን እየጣልክ አይደለም። አይ እንደውም ክብርህን እየመለስክ ነው። ሚስት ለባሏ ዘውድ ናት አይደለም የሚለው፣ ዘውድህን ነው የምትመልሰው። ሚስት ለባሏ በረከት ናት አይደለም የሚለው፣ በረከትህን ነው የምትመልሰው። አባቢ ዛሬ ላይ እንዴት እንደደረስክ ታውቃለህ። ሩታ በጣም ታስፈልግሃለች። የዛሬ ላይ መድረስህ ምክንያት አንዷ እሷ እንደሆነች ታውቃለህ። የምሬን ነው። ሩታ ታስፈልግሃለች። አያምርብህም ከሩታ ውጪ። ይኸው ልጁ ስፖርት እየሰራ ከሳ እኮ አባቢ፣ በቀን ሶስቴ እየበላ እኮ ከሳ። እንዴ መባነን አለብህ brother። አሁን አንተ ሁሉን ነገር እርግፍ አድርገህ ሚስት ጋር ሂድ። ልብህን ይዘህ፣ የይቅርታ ልብ፣ የፍቅር ልብ ይዘህ ሚስት ጋር ሂድ።
ከዚህ በፊት ምን ስትይ ነበር? አሁን ደግሞ ጭራሽ ደግሞ ነገሩን ወደኛ ማዞር
አንቺ ምን ስትይ ነበር? እንደዛ ካልሽማ አንቺ ምን ስትይ ነበር? ከዚህ በፊት ታዲያ
ሁላችንም ብዙ ነገር ስንል ነበር። አብርሃም ወዴት ነው የምትሄደው? ወዴት ነው አንተ ደግሞ ሳንግባባ ነው እንዴ የምትሄደው? ሳንግባባ ነው የምትሄደው አብርሃም?
መሄድ እፈልጋለሁ
እኮ ወዴት አሁን? እሺ ለምንድነው ስሜታዊ የምትሆነው? በእግዚአብሔር
መሄድ እፈልጋለሁ። ለዛ ነው እያመመኝ ነው። ለዛ ነው መሄድ እፈልጋለሁ። በቃ
አብርሽ በክፋት
አብርሽ ትወዳታለህ፣ የምር ትወዳታለህ።
ኧረ በስመ አብ ትወዳታለህ አይገልጸውም። በቀደም ብያቸዋለሁ። ግራ ቂጥ እስኪንቀጠቀጥ ትወዳታለህ። ተመለስ በቃ ተወው ሁሉን ነገር። እንዴ ምን ሆነሃል አንተ? ለምን ትጨናነቅ? ለምንድን ነው እንደዚህ የምትሆነው? ትንሽ ነገር ነው ከአንተ የሚጠበቀው፣ ትንሽ ነገር። የምሬን ነው የምልህ። አግኛት፣ ውሰዳት፣ የምትወደው ቦታ የምትወደውን ስጦታ ይዘህ ብቻህን አግኛት። እናንተው ችግሮቻችሁን ተናገሩ። ቀላል ነው በጣም፣ የምሬን ነው የምልህ። ሴት ልጅ ደካማ ፍጥረት ናት። በጣም ብዙ ነገሮችን ያስተካከለች እየመሰላት ብዙ ነገሮችን ልታጠፋ ትችላለች። አየህ፣ ያ ድካሟ ላይ አንተ ካልተጨመርክ በቀን በቀን እያጠፋች ልትሄድ ትችላለች። አየህ፣ ራስ የሆንክበት ምክንያት፣ ባል የሚስት ራስ ነው የሚልበት ምክንያት ያ ነው። አየህ፣ ሴቶች ደካማ ፍጥረቶች ናቸው። ባሎች የሆናችሁ እናንተ ሚስቶቻችሁን አበርቱ ይላል። አየህ፣ ብርታቷን አታለች እች ልጅ፣ እንዴት ብላ ትበርታ? ትክክሏን አታለች እች ልጅ፣ እንዴት ትክክል ትሁን? ታስፈልጋታለህ። ሂድ አሁን ሁሉንም ነገር ጥለህ ወደ እሷ መሄድ አለብህ brother።
አታቴው በገብርኤል።
እኮ በክፋት አይቼው አይደለም።
በቃ እኮ አዳምጠኝ።
ተረድቼሻለሁ። እሺ አመሰግናለሁ። በቃ እኔ ግን መሄድ እፈልጋለሁ። ተውኝ በእናታችሁ።
አብርሃም በቃ እየጠየቀች እየለመነች ነው አይደል? አንድ ጊዜ አዳምጣ፣ በቃ አስረጁ በቃ።
አብራ እንድትለያዩ ስላልፈለግኩ ነው። ምንም ሌላ ነገር ምክንያት ኖሮኝ አይደለም። ማንም ሰው ዋሽቶ እኮ ብዙ ነገር ያደርጋል እኮ፣ ብዙ ነገር ያስታርቃል እኮ። ይሄ ትልቅ ነገር ነው በእርግጥ አዎ፣ ከባድ ነገር ነው። አዎ እሺ መሰለኝ ብላችሁስ ነው፣ መስሎኝ ነው ከሁኔታዋ መሰለኝ ልል እችላለሁ እኮ። በቃ ይቅርታ፣ እኔ አብራችሁ እንድትሆኑ ስለምፈልግ ነው። አብርሽ በእግዚአብሔር በቃ።
እሺ በቃ እሺ ትቼዋለሁ።
በእናትህ እኔ አሁን እንደዚህ የሆነ ምናምን ስትሄድ እኔ በጣም ሌላ የቤት ስራ ነው የምሰራው።
አይ አብርሽ።
ችግር የለውም። እኔ ምንም
ራሴን እንደወቅስ አታርገኝ። በቃ ምን አለ ምን አለ
ቆይ የምሬን ነው እኮ በቃ ለሰው ይቅርታ የማድረግ ልብ በጣም ትልቅ ነው። ሰዎችን ይቅርታ ለማለት አታመነታም። የአንተ ጉዳይ ላይ ግን ለምን እንደሰነፍክ አልገባኝም። ለምን የአንተ ጉዳይ ላይ ችልተኛ ሆንክ? ለምን ሰነፍክ የአንተ ጉዳይ ላይ? ዋናውና important ኡን case ትተዋል እኮ። እዛ ላይ ጎበዝ እንድትሆን እፈልጋለሁ። የምሬን ነው የምልህ። ቶሎ ሰዎችን ይቅርታ እንደምትል ሁሉ ትዳርህንም በእንደዛ አይነት መንገድ ነው መመለስ ያለብን። እንዴ መጽሐፍ ቅዱሳችን እንኳን ተቆጡ ይላል እኮ፣ በቁጣችሁ መሃል ግን ይላል ፀሐይ አይግባ ይላል። ስለዚህ ትቆጣለህ፣ ትናደዳለህ ምናምን። አየህ መቆጣት መናደድ ምናምን የሰው ባህሪ ነው። ግን ደግሞ በዚህ ደረጃ ደግሞ መተዛዘን፣ የምሬን ነው የምልህ። የፈለገ ምቾት አይሰማም። ከሩታ ጋር ተጣልተህ ሰላም አይሰማም ሁለታችሁ መሃል። ምክንያቱም የተቋጨ መለያየት የለም ወይ ደግሞ የተነጋገራችሁት ነገር የለም ወይም ደግሞ አንድ ላይ አልሆናችሁም። ስለዚህ ሁለታችሁም ልቡ ሰላም አይሰማችሁም። አንዳችሁ አንዳችሁን ስታስታውሱ፣ አንዳችሁን አንዳችሁን የሚያስታውስ ነገር ስታዩ ደስ አይላችሁም። በየቀኑ መከፋት፣ በየቀኑ ደስታ ከእናንተ እየራቀ ከሚመጣ ደስታችሁን የረበሸባችሁን ነገር ከመሃላችሁ አስወጥታችሁ ወደ ነበራችሁ ፍቅር ዳግም ለመመለስ አንድ ትንሽዬ ነገር ብቻ ነው የሚቀረው። የሁለታችሁ አብራችሁ ጊዜ አሳልፋችሁ ማውራት ብቻ። ከዚህ ውጪ እናንተን ሊያስታርቅ የሚችል የለም። አባት እናት ቢመጣ፣ ሽምግልና የፈለገ ነገር ቢመጣ ሁለታችሁ ቁጭ ብላችሁ ስህተቶቻችሁን ካልተነጋገራችሁ፣ አንዳችሁ አንዳችሁን ካላረማችሁ፣ የምሬን ነው የምልህ ማንም ሊያስታርቃችሁ አይችልም። ማንም።
እንደሌላው ሰው ዝም ብል ብተወው ምናምን የሚለውን መንፈስ እንዳታመጣብኝ
እኮ እኔ አሁን እኮ አላመጣሁኝም። መሄድ ስህተት ነው
እናቱ። እኔ ደብሮ ስትሄድና ዝም ብለህ ስትሄድ አንድ
እኮ እሺ፣ እኔ አልደበረኝም። ያው ዝም ብዬ ነው የምሄደው። አልደበረኝም። በቃ የምሬን ነው፣ እውነት አልደበረኝም።
በአንዴ ደስተኛ እንዲሆን መፈለግ የለብሽማ እንዴ። ልጁን በአንዴ ልጅ አባት አድርገሽው ከልጅ አባት እንደገና አውርደሽ ምንም ነገር እንደሌለ እየነገርሽው በዚሁ በዚሁ ደስተኛ እንዲሆን አንፍቀድ ለሰው። በነገራችን ላይ ተጸጽተን የሆነን ሰው በድለ ነው ወይም ደግሞ የሆነን ሰው አሳዝነ ነው ይቅርታ ጠይቀን ያ ሰው ይቅርታ ካለን በኋላ እዛው እንዲስቅ እዛው ደስተኛ እንዲሆን አትፈልጉ። ዋናው ነገር ይቅርታችሁን ከተቀበለ ጊዜ ስጡት። በቃ ከሰዓታት ምናምን በኋላ ወደ mood ይመለሳል። ለዛ ወዲያው እዛው ቦታ ላይ ያ ሰው እንደቀደመው እንዲሆንላችሁ አትፈልጉ። እንደዛ የሚባል ነገር የለም።
አልደበረኝም። በእግዚአብሔር
በቃ ችግር የለውም።
እኔ አማራጭ ስላጣው ነው። እግዚአብሔርን ነው የምልህ። በቃ አማራጭ ስላጣው ምን ማድረግ እችላለሁ?
በቃ ተረድቼሻለሁኝ እኮ ሁሉንም ነገር ስለተረዳሁሽ ነው።
ምንም ማድረግ ስላልቻልኩ
በቃ እና እኔ
በእርግጥ ስህተት ነው በቃ ይሄ ማለት
ሜሪ እንደዚህ አይነት ጣጣ ውስጥ እንድትገባ የሚያደርጋት ምን እንደሆነ ታውቃላችሁ? በቃ ጸጸት እያንገበገባት ስለሆነ፣ ሰው ሁሉ እሷን እያስጨነቃት ስለሆነ እሷ አሁን የሚታያት ማስታረቅ ብቻ፣ በምንም መንገድ ይሁን ማስታረቅ ብቻ ነው የፈለገችው። ይኸውልሽ በዚሁ ከቀጠሽ ነገ ደግሞ የሆነ ሰው ሞቷል ብለሽ ላስታርቅ ነው እንዳትይ። በቃ አሁን እጅሽን አስወጪ። የምትችይውን አድርገሻል። አሁን እድሉን ለሁለቱ ስጣቸው፣ ወይም ደግሞ ሁለቱ ሊገናኙ የሚችሉበትን ነገር የሆነ ነገር እስኪ ፍጠሩ። ማበጣበጥ ብቻ ነው እንደምትችሉት? የሆነ ድራማ ፍጠሩ እስኪ፣ ሁለቱ ብቻ ሊገናኙ የሚችሉበትን ነገር ማለት ነው። በቃ እስኪ ያንን አድርጉ። እናንተ ውጡ። እናንተ ራሳችሁን አሪፍ ለማድረግ አጣልታ ነበረ አስታረቀች፣ እግዚአብሔር ይስጣት እንደው የተባረከች ሴት ምናምን መባሉን አትፈልጉት። አሁን መሞገስ ምናምኑን አትፈልጉትና ውጡ ከዛ ውስጥ። ሁለቱ ሊገናኙ የሚችሉበትን ነገር ብቻ ፍጠሩ። የምሬን ሁለቱ ቁጭ ብሎ ሊያወሩ የሚችሉበትን እናንተ ውጡ አሁን ከዛ።
እዚህ ጋር ምንም tension መሆን አይገባም።
አይደለም፣ አይ ነው ይከብዳል። በአንተ ቦታ እኮ በሆነ እኔ የሚሰማኝ ስሜት ነው። ግን እስቲ በእኔ ቦታ ደግሞ ሆነ እንትን በለኝ፣ ይሄ ነው ብዬ ማውራት የምችላቸው ነገሮች አይደሉም። ስለዚህ እኔ የሆነ ነገር በጥሩ ያረኩት ነገር ተቀይሮ ወደ ሌላ ነገር ሲመጣብኝ እንደ ሰው እኔ ይደብረኛል። በቃ እውነቴን ነው የምነግርህ። አንተ አይከፋህም ወይ አይደብርህም ምናምን አይደለም። እዚህ ጋር of course ይከፋሃል፣ ይደብርሃል።
I know በነገራችን ላይ እኛም ከክፋት እንዳልሆነ እኮ እናውቃለን። አሁን አንቺ ቅድም ብያቸዋለሁኝ፣ አንዳንድ ሰዎች እንደዚህ አይነት ነገር ውስጥ የሚገቡት ምንድን ነው? ካጠፉት ጥፋት ነፃ ለመውጣት ያጠፉትን ነገር ለማስተካከል ብለው እንደገና ሌላ ጥፋት ይፈጥራሉና ምክንያቱም አሁን ጸጸት ውስጥ ናቸው፣ እንቅልፍ የላቸውም፣ ደስተኛ አይደሉም ምናምን ነገር ድብርት ውስጥ ምናምን ስለሚሆኑ ምክንያቱም ተጸጽተዋል፣ already ያደረጉት ነገር አግባብ እንዳልሆነ ገብቷቸዋል። ስለዚህ አሁን እረፍት የማያገኙበት ምክንያት ምንድን ነው? ያንን ነገር ካልመለሱት፣ ያበላሹትን ነገር ወደ ነበረበት ካላደረጉት እንቅልፍ አይወስዳቸውም። ያንን ነገር ደግሞ ወደ ቦታው ለመመለስ ብለው የሚሄዱበት መንገድ ደግሞ ይባስ እነዛ ሰው ላይ አደጋ ሊፈጥር ስለሚችል በቃ ጥበብ በተሞላበት መንገድ ብቻሽን ሳይሆን ሰዎችን እያማከርሽ ብታደረጊው አሁን እንደዚህ አንቺም ስሜትሽ አይረብሽም፣ ስሜትሽ እንደዚህ አይሆንም ነበር።
ልንገርህ፣ ሁሉም ሰው ነው እኔ ጋር እንዳለ ሁሉም ሰው ነው የዞረ፣ አንተም ላይ እሱም ላይ ሩታም ላይ ዳንም ላይ አይደለም፣ እኔና እኔ ላይ ነው ሁሉም ሰው ያለው። የተረዳኸኝ ነው አይደል? አብርሽ? እኔ
በቃ ይኸውልሽ አጥፍተሻል አንቺ፣ በቃ ይበልፍ፣ በቃ ሰው የፈለገውን እኛ የፈለግነውን እንበል። በቃ ከዚህ በኋላ ምንም ሊያስብልሽ የሚችል ነገር ስለሌለ አሁን አንቺ ይበልጥ እንደገና ሰዎች እንዲናገሩሽ እያደረግሽ ያለሽበት መንገድ ምንድን ነው? አሁንም እደግምልሻለሁ፣ ከሰዎች አፍ ለመትረፍ ወይም ከሰዎች የሆነ ነገር ለመዳን እያልሽ እነሱ ጋር እነሱን ለማስታረቅ እየሄድሽበት ያለው መንገድ አግባብ ስላልሆነ በቃ እርሺው። የምሬን ነው የምልሽ። እስኪ ጥፊ ከሚዲያ፣ ከሰው አይን ጥፊ፣ ይረሱሻል። ያንን ብታደርጊ የምሬን ነው የምልሽ። በቃ እስኪ ከሰው አይን ጥፊ፣ ይረሱሻል ሰዎች። በየቀኑ እየመጣሽ ጥፋት ባጠፋሽ ቁጥር ደግሞ ሰው ምን ይልሻል? በየቀኑ ደግሞ አንቺ እየመጣሽ እነሱን አስታርቃለሁ ብለሽ ጥፋት እያጠፋሽ እንደገና ደግሞ አንቺን እንዲናገሩሽ እያደረግሽ ስለሆነ በተሻለሽ አቅም አሁን አንቺ ጥፊ፣ በቃ አትምጪ። በቃ በዚህ ጉዳይ በዚህ case አትምጪ፣ ጥፊ በቃ።
እናንተን ለማስታረቅ በምሞክር ሰዓት የሆነ ነገር ይበላሻል። የሆነ ነገር ሳደርግ የሆነ ነገር ምንድን ነው ማድረግ ያለብኝ?
እኮ መጥፋት በቃ ተይ፣ አትግቢ፣ እጅሽን እዚህ ውስጥ አትክተቺ።
እስቲ ንገረኝ። አንቺ አበላሽተሽ ነገሩን፣ አንቺ መጀመሪያ ገብተሽ አንቺ አበላሽተሽ፣ አንቺ እንደዚህ አድርገሽ ምናምን ነው ማንም ሰው የሚለኝ። ብናገር እኔ አላውቀውም፣ ስሜታዊ እሆናለሁ። ከአንድ ሰው ጋር እጣላለሁ። በጣላው ቁጥር በጣላሁት ሰው ልክ ነው እኔ የምሰደበው። ችግር የለውም። እኔ እናንተ ታርቃችሁ እናንተ ሰላም ሆናችሁ አይደለም መሰደብ፣ ሌላ ነገር ለምን አይደርስም? ችግር የለውም። እንዴት ነው የማትረዱት? በቃ።
እኔ ማለት ሰው ሲጸጸት በቃ ትክክል እንዳልሰራ ምናምን ሲናገር ደስ ይለኛል። ምንም ጥፋት ያጥፋ ከዚህ በፊት ግን በቃ ያጠፋው ጥፋት ትክክል እንዳልሆነ እንዲያውቁ ነበር እኛም ስንናገር የነበረውና በቃ ይሁን እኛ ተረድተንሻል፣ በቃ ይሁን ምንም አድርጊ እኛ ተረድተንሻል። ትክክል አልነበረም ያረግሽው ነገር አግባብ አልነበረም። ግን በቃ አብርሽም ችግር የለበትም ይቅር ይልሻል እሱ። ግን አሁን ከቻላችሁ ቅድም ብዬሻለሁ፣ ሁለቱ ሊገናኙ የሚችሉበትን ሁለቱ ብቻ ሊገናኙ የሚችሉበትን ነገር ፍጠሩላቸው። የዛሬ ነገሮች ይስተካከላሉ። የምሬ ነው የምልሽ፣ ነገሮች ይስተካከላሉ። የሁለቱ ቁጭ ብሎ አለማውራት በጣም ብዙ ክፍተት እየፈጠረ ነው። አንዳቸው ለአንዳቸው ቁጭ ብሎ አላወሩትም። በምን እንዳዘኑ፣ በምን እንዳዘነች፣ በምን እንደደበረው፣ በምን እንደደበራት፣ ለምን እንደዚህ እንደምትሆን፣ ለምን እንደዚህ እንደሚሆን ሁለቱ ቁጭ ብለው ይነጋገሩ። እኛ ፊት ለፊት ከምናውቀው ከተፈጠሩት ነገር ጀርባ ሁለቱ መካከል የሆነ ሊግባቡበት የሚችሉት ነገር አለ ወይ ደግሞ ለእኛ ያልነገሩን የሆነ ያዘኑበት የሆነ ላያግባባቸው የሚችል ነገር አለ። የሆነ ያዘኑበት ነገር ምናምን ሊኖር ስለሚችል ለሁለቱ ነው አሁን እድል መፍጠር ያለባችሁ። በቃ ውጡ፣ ሁላችሁም ውጡ ከዚህ ነገር ውስጥ።
የማይለኝ ሰው የለም፣ የማይደውል ሰው የለም። እግዚአብሔርን ነው የምነግርህ። በቃ ይሄ ነው ብዬ ከምነግርህ በላይ ማለት ነው። በቃ ሱስ ኖሮብኝ አይደለም ከሰው ጋር የምጣላው፣ ከአንድ ሰው ጋር የምጣላው እኮ።
በቃ እሺ፣ እኔ አሁን እኮ እየተጨናነቅኩኝ ነው
በቃ እናንተም ሰላም ፍጠሩ። በቃ ሰላም ስጡን። እናንተ ሰላም ከሆናችሁ ሁሉ ነገር ሰላም ይሆናል።
እኮ እኔ ምንም አላልኩኝም እኮ በቃ ሜሪ፣ በእግዚአብሔር በላይ ደግሞ እኔ እየተጨነቅኩኝ ነው ያለሁት።
በቃ ተረጋጋ።
ስለዚህ እኔ ጽጌ ለዚህ እኮ ነው መጀመሪያም በቃ እኔ ያላወራት ያልኩሽ ለዚህ ነው።
በጣም ሰው ያብሽ
ምንም አይደለም። እሺ።
በጣም በቀላል መስተካከል የሚችል ነገር እዚህ ድረስ ተለጥጦ ይሄ ሁሉ ነገር ውስጥ መግባት አንድ የሚያስተውል ሰው መጥፋቱ ነው። በነገራችን ላይ በጣም ቀላል ነበረ። ሁሉም የራሱን ስሜት ስለሚያደርግ ሁሉም የፈቀደውን ነው የሚያደርገው። ሁሉም ባደረገው ነገር ተወዳጅ ለመሆን ሁሉም እንዲጨበጨብለት ነው የሚፈልገው። አንዳቸውም ሁለቱ አንድ ላይ እንዲሆኑ ፍላጎት ኑራቸው ምናምን ሳይሆን ራሳቸውን አሪፍ አድርገው ለማቅረብ ነው እየጣሩ ያሉት። ይሄ ደግሞ አግባብ አይደለም። ምክንያቱም ትናንት አስለቅሰው ዛሬ ምርጥ ሆነው ይመጣሉ። ግራ እያጋቡን ያሉት እነሱ ናቸው። አይ በፍጥነት ሴጣን በፍጥነት መልአክ እየሆንን ተቸገረን እኛ። የምሬን ነው የምላችሁ። በእነዚህ ልጆች ላይ ቁማር ነው የተጫወቱባቸው። በጣም ነው የሚያሳዝነው።